ሰላም ጤና ይስጥልን ውድ የመሃል ሜዳ ቤተሰቦች፣ ይህ የእናንተው ሚዲያ መሃል ሜዳ የ YouTube ቻናል ነው። የዕለቱን አዳዲስና መደመጥ ያለባቸውን መረጃዎች ይዘን ቀርበናል። እንድትከታተሉ እየጋበዝን በሰዓቱ መረጃም በጋምቤላው ጥቃት ከ40 በላይ ሰዎች ሲሞቱ በበርካቶች ላይ ጉዳት ስለመድረሱም፣ የከተማው አስተዳደር በኦነግ ሸኔና በጋነግ የተከፈተውን ጥቃት ሙሉ በሙሉ ተቆጣጥሬዋለሁ ብለዋል። ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ በፓርላማ ቆይታቸው በወሳኝ ጉዳዮች ላይ ምላሽ አልሰጡም እየተባለ ነው። ጉዳዮቹ ምንድን ናቸው? ስትከታተሉን ሰፊ መረጃ ታገኛላችሁ። መነሻውን ዶሮ ያደረገ በሽታ ተከስቷል። ዶሮና የዶሮ ምርቶች ለገበያ እንዳይቀርቡ እገዳ ተጥሏል። ምንድነው በሽታው? የሚያስከትለውስ ህመም ምንድነው? ታደምጣላችሁ። ይህንንም ከውጭ ሀገር ስንመለከት ደግሞ በዩክሬን ጦርነት የነዳጅና የተፈጥሮ ጋዝ አቅርቦት ችግር ውስጥ የገቡት የአውሮፓ ሀገራትን ለመታደግ ግብጽና እስራኤል ላይ ታች ማለት ጀምረዋል። ዓለማችን ከሚበላውና ለሰው ልጅ ከሚያስፈልገው መሰረታዊ ነገሮች ይልቅ ለጦር መሳሪያ ግዢ ከፍተኛ ወጪ እያወጣች መሆኑ እያነጋገረ ነው። የዓለማችን ሀገራት በአንድ ዓመት ብቻ የኒውክሌር ጦር መሳሪያ ለመታጠቅ ከ82 ቢሊዮን ዶላር በላይ ወጪ አውጥተዋል። የተወደዳችሁ ቤተሰቦቻችን፣ ከኛ ጋር ስትቆዩ እነዚህና ሌሎች አዳዲስ መረጃዎችን በቀላሉ ታገኛላችሁ። በቆይታችሁ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Like ና share እያደረጋችሁ ሀሳብ አስተያየታችሁን እየሰጣችሁን አበረታቱን። ወደ ዝርዝሩ እናልፋለን። ባለፉት 2 ቀናት በኦነግ ሸኔና በጋነግ በጋምቤላ የተከፈተው ጦርነት የበርካቶችን ሕይወት የቀጠፈ ሲሆን በርካቶች የአካል መቁሰል ደርሶባቸዋል። ይህንን የክልሉ መንግስት ይፋ ባደረገው መረጃ አስታውቋል። በእርግጥ አሁን ከተማዋ ሙሉ ለሙሉ ከአማጽያኑ ነፃ መሆን ብትችልም በውጊያው ዜጎች ስለመጎዳታቸው ቢቢሲ ከከፍተኛ የመንግስት አመራሮች አገኘው ባለው መረጃ ይፋ አድርጓል። የክልሉ የመንግስት ኮሚኒኬሽን ኃላፊ እንደገለጹት ሁለቱ ታጣቂ ኃይሎች በጋራ በመሆን በጋምቤላ ከተማ ላይ ጥቃት የከፈቱት ማክሰኞ ሰኔ 6 ቀን 2014 ዓ.ም ከማለዳ 12 ሰዓት አንስቶ ነበር። ታጣቂዎቹ ጋምቤላ ከተማን ለመቆጣጠር ሙከራ ማድረጋቸውን የተናገሩት አቶ ኡጌቱም የክልሉ መንግስት ታጣቂዎቹ ጥቃት በከተማዋ ለመክፈት ዝግጅት እያደረጉ ስለመሆኑ መረጃ እንደነበረው አስረድተዋል። እንደ ኃላፊው ገለጻ የክልሉ የጸጥታ ምክር ቤት ይህንን በማስመልከት ሰኞ ሰኔ 5 ቀን 2014 ዓ.ም ግምገማ ማድረጉንና የክልሉ መንግስት በመረጃው ላይ ተመስርቶ ጥቃቱ ለመመከት የተቀናጀ የጸጥታ ኦፕሬሽን ማድረጉን አስታውቋል። አክሎም ጥቃት ለመፈጸም እንደተዘጋጁ መረጃ ነበረን ብለዋል። በዚህም መረጃ ነው ወደ ኦፕሬሽን የተገባው። ዞሮ ዞሮ ወደ ከተማው ገብተዋል፣ ግን ቢገቡም መመለሻ እንደሌላቸው ነው የነበረን ውይይት በማለት ተናግሯል። የክልሉ የመንግስት ኮሚኒኬሽን ኃላፊ ጋምቤላ ከተማን ሙሉ ለሙሉ ለመቆጣጠር ሙከራ ቢያደርጉም በተደረገው ትግል ከተማዋ ነጻ ሆናለች ያሉት ኃላፊው ወደ ከተማው ከገቡ በኋላ በደረሰባቸው ጥቃት በአንዳንድ ቦታዎች ተደብቀው ወደ ቤቶች የገቡ ታጣቂዎች በመኖራቸው የጸጥታ ኃይሉ ለቀማ ላይ መሆኑንም ገልጸዋል። ታጣቂዎቹ መደምሰሳቸውንና ኪሳራ እንደደረሰባቸው ተናግረው የሰው ሕይወት አልፏል፣ ግን ብዙም የደረሰ ጉዳት አልነበረም ብለዋል አቶ ኡጌቱ። ታጣቂዎቹ በክልሉ ከከተማ ውጪ ያሉ ቦታዎች ላይ ሊኖሩ እንደሚችሉ ጠቅሰው የት ቦታ ነው ያሉት የሚለውን ለማወቅ ግን ጥናት እያደረግን ነው ሲሉ ተናግረዋል። የከተማ ነዋሪዎች ለቢቢሲ እንደተናገሩትና በማህበራዊ ሚዲያዎች ላይ እየተሰራጩ ያሉ ምስሎች እንደሚያሳዩት በርካታ የታጣቂው ቡድን አባላት ናቸው የተባሉ አስክሬኖች በጋምቤላ ከተማ መንገዶች ላይ ታይተዋል። ትናንት ረቡዕ ረፋድ ላይ ቢቢሲ ያነጋገራቸው የከተማ ነዋሪዎች እንደሚሉትም አሁን ላይ ከተማዋ ሰላም መሆኗንና ከጠዋት ጀምሮ በመንገዶች ላይ ወድቀው የነበሩ አስክሬኖች እየተሰበሰቡ ናቸው ብለዋል። ጠቅላይ ሚኒስትር አብይ አህመድ በፓርላማ ቆይታቸው ወሳኝ ጉዳዮች ላይ ምላሽ አልሰጡም እየተባለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ማክሰኞ ዕለት በነበረው የሕዝብ ተወካዮች ምክር ቤት በመገኘት ከምክር ቤቱ አባላት እየተነሱ ለነበሩ ጥያቄዎች ምላሽና ማብራሪያ ሲሰጡ ነበር። ይሁን እንጂ ወሳኝና አንገብጋቢ በሚባሉ ጉዳዮች ላይ አጥጋቢ ምላሽ አልሰጡም እየተባለ ነው። ይህንን ያሉት የተፎካካሪ ፓርቲ አባላት ናቸው። የፖለቲካ ፓርቲ አባላቱ የማክሰኞ ዕለቱ የምክር ቤቱ ውሎ ከዚህ በፊት ከነበረው የተሻለና ጠንከር ያሉ ሀሳቦች የተነሱባቸው እንደነበሩ ገልጸዋል። ጠቅላይ ሚኒስትሩ ግን አንዳንዶቹን አውቆም ይሁን ረስተው ዘለዋቸዋል ብለዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያ ተገቢና ብዙዎችን የሚያስማማ በርካታ ሚዛን ደፊ ሀሳብ ማንሳታቸውን በበጎ ጎኑ ያወሱት አስተያየት ሰጪዎቹ ሊመለስ ሲገባ ተድበስብሶ አለፈ ያሉትን ሀሳብ አንስተዋል። ከነዚህም ውስጥ ብሔራዊ ምክክሩን አስመልክተው ጠቅላይ ሚኒስትሩ በዋናነት ሂደቱ በምን አግባብ እየሄደ እንደሆነ የበለጠ ግልጽ በሆነ መንገድ አላብራሩም ያሉ ሲሆን፣ የብሔር ማንነቶችና ብሔራዊ ማንነቶችን አስታርቆ መሄድ እንዲሁም የጋራ ታሪክና ትውስታ መፍጠር በሚቻልበትና በሀገራዊ ምክክር እንዴት አካታች በሆነ መንገድ መምከር እንደሚቻል ጠቅላይ ሚኒስትሩ ከዚህ በበለጠ በግልጽ ማስረዳት መቻል ነበረባቸው ማለታቸውን ሪፖርት አናገርኳቸው ያላቸውን ተፎካካሪ ፓርቲ አባላትን ጠቅሶ አስነብቧል። ከዚህም በተጨማሪ ትግራይንና አካባቢዋን በሚመለከት ጠንከር ያለ ሀሳብ ከምክር ቤት አባላቱም አልተነሳም ብለዋል። በተለይም ጉዳዩን እንደ የራስ ጉዳይ መመልከት ችግር ነበር መባሉን ተሰምቷል። በሌላ በኩል ተገድለዋል የተባሉ የሸኔ አባላትን በሪፖርት ከማቅረብ ይልቅ ቡድኑ እንደ ልብ እንዲንቀሳቀስ ያደረገውን አካል መጠየቅ አስፈላጊ ነበር ብለዋል። ጠቅላይ ሚኒስትሩ በኦሮሚያ ክልል እየተካሄደ ባለው ኦፕሬሽን 1ና 2 ሺህ ሸኔ አባላት እርምጃ እየተወሰደባቸው እንደሚገኝ በንግግራቸው መሀል ማንሳታቸውን ተከትሎ ነው ይህ ጥያቄ ሊመጣ የቻሉ። ውጤቱም በተግባር ሊታይ እንደሚገባ ነው ያነሱት የፖለቲካ ፓርቲ አባላቱ። በእርግጥ መንግስት ውጤቱን ለማሳየት ሰፊ እርምጃዎችን እየወሰደ ይገኛል። ይህም እንደ ሰሜኑ የሀገሪቱ ክፍል በቀላሉ ቶሎ ሊጠናቀቅ የሚችል አይደለም። ምክንያቱም ቡድኑ እንደ ወታደር ቦታ ይዞ ከመዋጋት ይልቅ በህዝብ ውስጥ ተሸሽጎ ጥቃት የሚከፍት በመሆኑ ነው። ለአብነት ያክል እንኳን ጠቅላይ ሚኒስትሩ በፓርላማ ማብራሪያ ሲሰጡ በምዕራብ ኦሮሚያ ግምቢና ቄለም ወለጋ፣ ደንቢዶሎና እንደ ጉጂና ቦረና ያሉ አካባቢዎች ላይ ሰፊ ኦፕሬሽን እየተካሄደ ነበር። በዚህም በርካታ የታጣቂ ቡድኑ አባላት እርምጃ ተወስዶባቸዋል። የፖለቲካ ፓርቲ አባላት እነዚህ ብቻ ሳይሆኑ በርካታ ሀሳቦችን ያነሱ ሲሆን፣ ያው ተፎካካሪ እንደመሆናቸው መጠን ሀሳብ ማንሳታቸው አይቀሬ ነው የሚሉ አስተያየት ሰጪዎችም አልጠፉም። ሌላው መረጃችን መነሻውን ዶሮ ያደረገ በሽታ ተከስቷል። ዶሮ ሽያጭ ለገበያ እንዳይቀርብ እገዳም ተጥሏል። በሽታው የሚያስከትለው ህመም ምንድን ነው? አዲሱ የዶሮ በሽታ ከፍተኛ ስጋት ደቅኗል። ምንነቱ እስካሁን ያልታወቀ የዶሮ በሽታ ከፍተኛ ስጋትን በመደቀኑ ዶሮ መነሻቸው የትም ይሁኑ የትም ዶሮዎች ለገበያ እንዳይቀርቡ ግብርና ሚኒስቴር እገዳ ጥሏል። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ እገዳ ጥሏል። ይህንን እገዳ ተከትሎ ከውጭ አገር ከተለያዩ የክልል ከተሞች ወደ አዲስ አበባ የሚገቡና ወደ አገር ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። ሚኒስቴር መስሪያ ቤቱ ለዶሮ አርቢዎችና ነጋዴዎች ደብዳቤ የጻፈ ሲሆን፣ በደብዳቤውም በተለያዩ አካባቢዎች ዶሮና ምርቶቻቸውን መሰረት ያደረገ የዶሮ ሞት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስኪያገኝ ድረስ ንግዱ መታገዱን ይፋ አድርጓል። በዚህ መሰረት ድርጅቶች የተቀመጠውን እገዳ እንዲያከብሩም አሳስቧል። ወደ ውጭ ዘገባችን ስናልፍ ግብጽና እስራኤል በዩክሬን ጦርነት ሳቢያ የነዳጅና የተፈጥሮ ጋዝ እጥረት ችግር ውስጥ የገቡ የአውሮፓ ሀገራትን ለመታደግ ላይ ታች ማለት ጀምረዋል። ምዕራባውያንና የአውሮፓ ሀገራት ሩሲያ በዩክሬን ላይ ማካሄድ የጀመረችውን ልዩ ወታደራዊ ዘመቻን ለመግታትና የሩሲያን አቅም ለማሽመድመድ ከ6000 በላይ ታይቶ የማይታወቁ ማዕቀቦችን ጥለዋል። ከነዚህ ውስጥ የሩሲያ ነዳጅና የተፈጥሮ ጋዞች ለዓለም ገበያ እንዳይቀርቡ ማድረግ ነበር። ከዚህም አልፎ የነዳጅና የተፈጥሮ ጋዝ ፍላጎቶቻቸውን ከሩሲያ የሚያሟሉት የአውሮፓ ሕብረት አባል ሀገራት እንኳን ይህንን ምርት እንዳይገዙ ማዕቀብ ጥለው ነበር። ይህን ፍላጎታቸውን ለማሟላት ታዲያ ሩሲያን አንለምንም በማለት በተለያዩ የዓለም ሀገራት ዞረው ነበር። ከነዚህ ውስጥ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ተጠቃሽ ሲሆኑ፣ እሳቸውም ወደ ተባበሩት አረብ ኤሚሬቶች በመሄድ የልመና እጃቸውን ዘርግተው ነበር። ነገር ግን የኤሚሬትስ ምላሽ እንኳን ነዳጅ ልሰጣችሁ ጭራሽ እኔም ከሩሲያ ልገዛ ነው በማለት፣ እኔም ከሩሲያ ልሸምት ነው በማለት የጠቅላዩን ወገብ የቆመጠ ውሳኔ ነግራቻቸው መልሳቸዋለች። በዚህን ጊዜ የአውሮፓ ሀገራት ሳይነጋገሩ ለሩሲያ ተንበርክከው ተገኙ። በሩሲያ ሩብል ነዳጅ መግዛት ጀመሩ። ይህም በራሱ እስካሁን እያዋጣቸው አይደለም፣ ፍላጎቶቻቸውንም እያሟላቸው አይደለምና ግብጽና እስራኤል አውሮፓን ከሩሲያ ነዳጅ አቅርቦት እናላቅቃለን በሚል ላይ ታች ማለት ጀምረዋል ተብሏል። ሀገራቱ የጋራ ስምምነትም ያደረጉ ሲሆን፣ ተፈጥሮና የነዳጅ ምርቶችን ለአውሮፓ ሀገራት በማቅረብ አውሮፓን ከሩሲያ ጥገኝነት እናላቀቃለን በማለትም ስምምነት ተፈራርመዋል። የሩሲያ ጠቅላይ ሚኒስትር ቪላዲሚር ፑቲን ግን እንኳን አውሮፓ ዓለምም ከሩሲያ ድጋፍ ውጪ ባዶ ነች ብለው ነበር።
ሁለቱ ሀገራት በስምምነታቸው እስራኤል ነዳጅና የተፈጥሮ ጋዟን በባህር ውስጥ በተዘረጋው ቱቦ አማካኝነት ወደ ግብጽ ስትልክ፣ ግብጽ ደግሞ ለአውሮፓ ሀገራት ታስተላልፋለች ነው ስምምነቱ። ግብጽ በስምምነቱ ጮቤ ረግጣለች። ምክንያቱም ከአውሮፓ የምታገኘውን ድጋፍ ከፍ ያደርግላታል። ወደ ሜዲትራኒያን የሚዘረጋው ይህ የማስተላለፊያ ቱቦም ከ690 ቢሊዮን ኪዩቢክ ሜትር በላይ የተፈጥሮ ጋዝን ማስተላለፍ ይችላል ተብሏል። ነገር ግን መች ወደ ስራ እንደሚገባ የተገለጸ ነገር የለም። በቀጣይ መረጃችን ደግሞ ዓለማችን ከሚበላውና ለሰው ልጅ ከሚያስፈልገው መሰረታዊ ነገሮች ይልቅ ለጦር መሳሪያ ግዢ ከፍተኛ ወጪ እያወጣች ነው ተባለ። የዓለማችን ሀገራት በአንድ ዓመት ብቻ የኒውክሌር ጦር መሳሪያ ለመታጠቅ ከ82 ቢሊዮን ዶላር በላይ ወጪ ማውጣታቸው እያነጋገረ ነው። በአሁኑ ወቅት 9 የዓለማችን ሀገራት የኒውክሌር የጦር መሳሪያን ታጥቀዋል። እነዚህ ሀገራትም በ2021 ብቻ የአቶሚክ ቦምብ መሳሪያዎቻቸውን ለማሻሻል ከ82.2 ቢሊዮን ዶላር በላይ ወጪ አድርገዋል። ይህ ገንዘብ ከባለፈው 2020 ጋር ሲነጻጸር የ8% ልዩነት አለው ነው የተባለው። ከፍተኛ ወጪ ካወጡ ሀገራት መካከል ደግሞ አሜሪካ ቀዳሚውን ስፍራ የምትይዝ ሲሆን ከአጠቃላይ ወጪውም ግማሽ ያክሉን ትሸፍናለች። በመቀጠል ቻይናና ሩሲያ የሁለተኝነትና ሶስተኝነት ደረጃውን ሲይዙ፣ በተባበሩት መንግስታት ኢኮኖሚያ የደቀቀው ደሃ ሀገር ሰሜን ኮሪያ ደግሞ ከ642 ሚሊዮን ዶላር በላይ ወጪ አድርጋለች። የሚገርመው ሁሉም ሀገራት ማለት በሚቻል መልኩ የዓለም አቀፉን የኒውክሌር ሕግ ክልከላን ተላልፈዋል። አሁንም ደግሞ ይህንን የኒውክሌር የጦር መሳሪያዎቻቸውን እያሳደጉት ይገኛሉ። የሚገርመው ነገር ግን እነዚህ ሀገራት የጅምላ ጨራሽ መሳሪያዎቻቸውን ከፍ ለማድረግ ይህን ሁሉ ገንዘብ ወጪ ሲያደርጉ በሚሊዮን የሚቆጠሩ የዓለማችን ሕዝቦች በምግብና መድኃኒት እጥረት መኖር እየቻሉ መሞታቸው ነው። አበቃን። የተወደዳችሁ ቤተሰቦቻችን ለዛሬ ያልናቸው ይህን ይመስሉ ነበር። ስለተከታተላችሁን እጅጉን እናመሰግናለን። ቀናችሁ የተባረከ ይሁን።